ተላላፊ ያልሆኑ በሽታዎች ስያሜያቸው ከግብራቸውና ከተፈጥሯቸው የተወለደ ነው። ተላላፊ ያልሆኑ በሽታዎች ታዲያ እጅግ በርካታ በመሆናቸው በቁጥርም ዘርዝሮ ለመጨረስ አታካች ናቸው። ብዛታቸው በዋና ዋና ክፍሎች ሰብሰብ አድርገው ለማጥናት፣ ለመመርመርና መፍትሄ ለመፈለግ የሚረዳ ዘንድ የዓለም የጤና ድርጅት አንድ መላ ዘይዷል። ይህም ተላላፊ ያልሆኑ በሽታዎችን በአራት ዘርፍ ተከፋፍለው እንዲታዩ እንደተቻለ ይገለጻል። እነዚህም የስኳር በሽታ፣ የልብና የደም ስር በሽታዎች፣ ተከታታይነት ያለው የመተንፈሻ አካል በሽታና ካንሰር ናቸው።
Our 21st century lifestyles have led to an increase in non-communicable diseases, cancers, diabetes, heart diseases, chronic respiratory diseases.
በዚህ መሰረት ዝርዝሩን እንጂ በእያንዳንዳቸው ስር በርካታ በሽታዎችን መጥቀስ ይቻላል። ሊድኑ ከሚችሉ አንስቶ ፈጽሞ መድኃኒት እስከሌላቸው ድረስ።
እኔ ላይ የተከሰተ ግፊትና የስኳር በሽታ ነው። ያው ሁኔታዎቹ ትንሽ ከነበረ ለውጥ ሲያሳየኝ ጊዜ ስመረምር መጀመሪያ ስኳር ተገኘብኝ። ተከታትሎ ደግሞ ግፊቱ መጣ። መጀመሪያ በጣም ይደክመኝ ነበር። እኔም አላወኩትም፣ ይሄ ይከሰታል ብዬ አልገመትኩም ነበር። በጣም ውሃ ነበር የሚጠማኝ። ውሃ በብዛት እጠጣ ነበር። ከዛ ሽንትም በመጠኑ ይላል። በብዛት ግን በጣም የሚታወቀው ውሃ ጥም ነው እና ድካም ስሜት መሰማት። ሲያመኝ ጊዜ አንድ ግል ሆስፒታል ገባሁ። ዝም ብዬ ሳልፍ ውሃ እየጣመ ሌሊት አምስት ስድስት ጊዜ ውሃ ስጠጣ ይሄ ነገር የጤና አይደለም ሆነ ስመረምር ስኳር ከፍተኛ ደረጃ ደርሷል ተባልኩ። ከዛ ጀምሬ ምንም ልጠነቀቅም ልቆይም አላልኩም፣ ጀመርኩ መድኃኒት። ያን የወሰድኩ ሳለሁ ደግሞ ወዲያውኑ ስጀምር እንትን ስል ግፊቱ ደግሞ ተከታትሎ መጣ።
2013 ተከሰተው አንደኛ ግፊት ነው፣ ሁለተኛ ኮሌስትሮል ነው፣ ሶስተኛ የቱቦ ጥበት ነው።
እኔ ጋ የተከሰተው ኮሌስትሮል መጨመርና uric acid የሚሉት በተለምዶ በአነጋገር ቀጭን ሰጥር እየተባለ የሚጠራው በሀገራዊ አባባል እሱና ስኳር ነው። ስኳር በ2012 ዓ.ም. የተከሰተብኝ፣ 2012 ዓ.ም. ተከሰተብኝ። 2013 ዓ.ም. ስፖርት ጀመርኩኝ።
እነዚህ non communicable disease ወይም ተላላፊ ያልሆኑ በሽታዎች በበፊት በነበረው ሁኔታ የ western ህመሞች ተብለው ነው የሚታሰቡት። የቅንጦት ህመም ተብለው ይታሰባሉ። በእኛ ሀገር ደረጃ አይታሰቡም ነበረ። እኛ እነዚህ infectious ኦች ላይ ነው ትኩረታችን የነበረው። አሁን ባለው ግን already እኛ ጋም በጣም incidence ኡ የጨመረ ነው። እነዚህ non communicable disease ብለን የምንይዛቸው እኛ ጋር የስኳር አለ፣ የግፊት፣ የልብ ችግሮች አሉ፣ በተለያየ ምክንያት ሊመጡ ይችላሉ እና የሳምባ የመተንፈሻ ክፍል እነዚህ በ non communicable ነው እኛ ጋር የምንይዛቸው ማለት ነው። እና commonly አሁን ግፊትና የስኳር በሽታ እየጨመረ ነው ያለው። እንደ ሀገር incidence ም almost እስከ 10% ድረስ እየደረሰ ነው። ያው ጥናቶች ያን ያክል coordinated የሆኑ ባይሆኑም ስኳር ታማሚዎች almost ከ10% አይነት ድረስ አለው research ኡ፣ ያው የቆየ ምንም ቢሆንም ማለት ነው።
ተላላፊ ያልሆኑ በሽታዎች በሀገራችን ላይ በጣም በከፍተኛ ደረጃ ተስፋፍተው ነው የሚገኙት። ብዙ አይነት ተላላፊ በሽታዎች ቢኖሩም ዋና ዋና ተላላፊ ያልሆኑ በሽታዎች የሚባሉት አንደኛው የልብና የደም ቧንቧ በሽታ፣ በተለይ ደግሞ ከከፍተኛ የሆነ የደም ግፊት በሚኖርበት ጊዜ ድንገተኛ የሆነ የልብ ስራ መቆም ወይም ደግሞ ስትሮክ የሚባለው እንትን ሊያጋጥም ይችላል። ሁለተኛው ደግሞ የካንሰር በሽታ ነው። ካንሰር እንግዲህ በተለይ በደንብ ተስፋፍቶ የሚገኘው የካንሰር አይነት ከሴቶች ጋር የተያያዘ የጡት ካንሰር እና የማህፀን በር ጫፍ ካንሰር ናቸው። ሶስተኛው ደግሞ ስር የሰደደ የመተንፈሻ አካል በሽታዎች ናቸው። አራተኛው የስኳር በሽታ ነው። እነዚህ ዋና ዋና አራት አይነት ተላላፊ ያልሆኑ በሽታዎች ቢባሉም ሌሎች ተላላፊ ያልሆኑ በሽታዎች አሉ።
ተላላፊ ያልሆኑ በሽታዎች በዓለማችን ለሚከሰቱ ከ70% በላይ ሞቶች ምክንያት ናቸው። በኢትዮጵያም ከቅርብ ዓመታት ወዲህ ከኑሮ ዘይቤና አኗኗር ለውጥ ጋር ተያይዞም የእነዚህ በሽታዎች ተጋላጭነት እየጨመረ እንደመጣ ጥናቶች ያመላክታሉ። የካንሰር፣ የልብ፣ ስኳርና የመሳሰሉ ተላላፊ ያልሆኑ በሽታዎች በገዳይነታቸውም ግንባር ቀደም ከሚባሉ በሽታዎች ውስጥ እንደሚመደቡ የዘርፉ ባለሙያዎች ይገልጻሉ። ከ36 እስከ 41 ሚሊዮን በላይ ሰዎችን በየዓመቱ ለህልፈተ ሕይወት እንደሚያበቁ መረጃዎች ያመላክታሉ። ጤነኛ ያልሆኑ የአኗኗርና የአመጋገብ ዘይቤዎች፣ ሲጋራ ማጨስ፣ አልኮል መጠጣት፣ በቂ አካል እንቅስቃሴ አለማድረግ የበሽታዎች መንስኤ ተደርገው ተቀምጠዋል።
እዚህ መድኃኒት አንሰጥም፣ ወደ ባህር ዳር መሄድ አለብን ብሎ ባህር ዳር መግባት በአንድ ቀን ዛሬ መድረስ አለብህ አሉኝ። ባህር ዳር መጥቼ ገባሁ። ምክንያቶች ብቻ ግን አከሳስቱ እንደ የተከሰተብን ምክንያት ሲነግሩን አንደኛ ጮማ ነገሮች ላይ ጥንቃቄ ማድረግ፣ ያው አብዛኛውን ቅባት ነገሮች በጣም እነዚህ በቃ ጥሩ ምግቦች እንደ ዘይት የበዛባቸው ጮማ ነገሮች፣ ጨው ነገሮች፣ መጠጥ፣ ያልተፈቀዱ ምግቦች ላይ ጥንቃቄ ማድረግ ነው። በዛ ምክንያት እንደመጣ እዚያ በኋላ አሁን ያለውን ነገር የተባልነውን ነገር በክትትል ያው ስናደርግ የተሻለ ነገር ነው። አብዛኛውን ይህን በሽታ ለመጠንቀቅ አትክልት ነገሮች ላይ ምግብ መውሰድ፣ ጮማ ነገሮችን አለማብዛት፣ በተባለው መሰረት በአግባብ ከወሰድህ በቃ ታመህ እንደምትድን የታወቀ ነው።
የተገኘውን ሁሉ ዝም ብሎ ከመንፋት ጥንቃቄ ማድረግ፣ በተለይ እነዚህ balance diet ኦች ላይ ጥንቃቄ ማድረግ፣ የተወሰኑትን ስጋ ሲገኝ ሁልጊዜ ስጋ ተገኘ ተብሎ ዝም ብሎ መንፋት ሳይሆን ወይም በቃ የሆነ የተመቸኝ ብሎ የተገኘውን መንፋት ትቶ በአግባቡ በልኩ ከሆነ ከብዙ ነገር መጠንቀቅ እንችላለን። ሁለተኛ ደግሞ እንቅስቃሴ አለማድረግ።
And physical activity is on an upswing. But we can do more. It's no one thing that prevents chronic disease. It's the little shifts that lead to big change.
ተላላፊ ያልሆኑ በሽታዎች በአብዛኛው የትክክለኛ መነሻ መንስኤው ባይታወቅም አጋላጭ ሁኔታዎች አሏቸው። ስለዚህ አጋላጭ ከሚባሉ ሁኔታዎች መካከል አንደኛው የትንባሆ ማጨስ ወይም ደግሞ ይሄ ቶባኮ ሲጋራ ማጨስ ጋር ተያይዞ የሚመጡ ናቸው። ሁለተኛው ደግሞ ከፍተኛ የሆነ የአልኮል መጠጥ ሁለተኛው መንስኤ ሊሆን ይችላል። ሶስተኛው እንግዲህ ከከተሞች መስፋፋት፣ በአብዛኛው ደግሞ ኮምፒውተር ላይ ከቴክኖሎጂ ጋር የተያያዘ ቁጭ ብሎ መስራት፣ ብዙ ጊዜ ቁጭ ብሎ ማሳለፍ፣ ይሄ የ physical inactive መሆን ወይም ደግሞ መደበኛ የሆነ የአካል ብቃት እንቅስቃሴ አለማድረግ ሶስተኛው መንስኤ ነው። አራተኛው ደግሞ ይሄ ጤናማ ያልሆነ የአመጋገብ ስርዓት ካለ፣ በተለይ ደግሞ እነዚህ ሶስት ነጭ የሚባሉ የምግብ ይዘቶች ናቸው። ስኳር የበዛበት ምግብ፣ ጨዋማ ምግቦች፣ ሌላም ደግሞ ስብ በከፍተኛ ሁኔታ ያለበት ምግብ የምንመገብ ከሆነ፣ ከዛ በተጨማሪ ደግሞ አትክልትና ፍራፍሬ በብዛት ማንወስድ ከሆነ እነዚህ አራት ዋና ዋና የአጋላጭ ሁኔታዎች ብለን ልንወስዳቸው እንችላለን።
ተላላፊ ያልሆኑ በሽታዎች በዓለም ደረጃ በ70% የሚሆነው በዚህ ተላላፊ ባልሆኑ በሽታዎች የሚሞተው ህዝብ ነው የሚበዛው። እና እኛ ደግሞ የምናሰራው የጤና ስፖርት ነው። የአካል ብቃት እንቅስቃሴ በሁለት ነው የሚከፈለው። አንዱ ጤና ተኮር የአካል ብቃት እንቅስቃሴ ይባላል። ጤና ተኮር የአካል ብቃት እንቅስቃሴ የምንለው ልክ እነዚህን ተላላፊ ያልሆኑ በሽታዎች ትኩረት ያደረገ እነ ስኳር፣ ደም ግፊት፣ እነዚህ አላስፈላጊ ውፍረት፣ ስትሮክ የመሳሰሉ ከልብ ጋር ከሳምባ ጋር የተያያዙ እንቅስቃሴዎችን ታሳቢ ያደረገ የአካል ብቃት እንቅስቃሴ ነው የምንሰጠው። እና እኛ የምናሰረው የጤና ስፖርቱን ነው። የውድድር ስፖርት የምንለው ደግሞ ለውድድራዊ ተግባራት የሚሰሩት የአካል ብቃት እንቅስቃሴ አለ። ያ ላይ እኛ focus አናደርግም። እንዳያችኋቸው ከኋላ እንዳሉት እኛ ትኩረት የምናደርገው ጤና ተኮር የአካል ብቃት እንቅስቃሴው ላይ ነው። ከዚህ ጤና ተኮር የአካል ብቃት እንቅስቃሴው ላይም ያው ማህበረሰቡ ያለው ግንዛቤ ዝቅተኛ ነው በአመዛኙ።
እነዚህ እንደ ስኳር፣ ደም ግፊት ሰዎች ራሳቸውን የሚያውቁት 60% የሚሆነው የማህበረሰብ ክፍል የጤና ምርመራ አድርጎ በደም ውስጥ ስኳር ወይ ግፊት እንዳለ አያውቅም።
በ2018 በፈረንጆች አቆጣጠር የዓለም ጤና ድርጅት የሀገራትን የበሽታ ስርጭት ደረጃ ሲያወጣ በዛም ወቅት 2016 በተጠናው ጥናት 700 ሺህ አካባቢ ኢትዮጵያ ውስጥ ከተከሰተው ሞት ውስጥ ወደ 40% አካባቢ ተላላፊ ያልሆኑ በሽታዎች ሆነው ነው የተገኙት። 12% የአካል ጉዳት፣ እነዚህ ጉዳት ከሚባሉት እንትን ነው። ሌላው ደግሞ 49% አካባቢ ተላላፊ የሆኑ በሽታዎች ናቸው። ይህ ማለት 50-50% ተላላፊ ያልሆነና ተላላፊ የሆኑ በሽታዎች በስፋት ተስፋፍተው እንደሚገኙ ያመላክታል ማለት ነው።
የካንሰር በሽታን ለማዳን አዳጋች ከመሆናቸውም በተጓዳኝ ብዙውን ጊዜም የበሽታው ተጠቂዎች ወደ ሕክምና አርፍደው የሚሄዱ በመሆናቸው ጥሩ ውጤት ለማግኘት እንደማያስችል ባለሙያዎች ይጠቅሳሉ። በዓመት ውስጥ 67,000 ሰዎች በአዲስ የካንሰር ህመም እንደሚያዙ መረጃዎች ያስረዳሉ። ሕክምና ዘግይቶ መምጣት፣ የሕክምና ተቋማት ዝግጁ ባለመሆን፣ የሰለጠነ ባለሙያና መሳሪያ እንዲሁም መድኃኒት ባለመኖሩ ሞቱ ከፍ እንዲል አድርጓል። አንዳንዶቹ የበሽታ አይነቶች በጊዜ ከተደረሰባቸው የሚድኑ ቢሆንም እንደተባለው ወደ ሕክምና ዘግይቶ መሄድ የመዳን ዕድሉን ያጠበዋል። ከግንዛቤ፣ ከቸልታ እንዲሁም ከምርመራ ወጪና መሰል ምክንያቶች የተነሳ ህመም ካልተሰማ በቀር ወደ ሕክምና የሚሄደው የማህበረሰብ ክፍል ጥቂት መሆኑ ችግሩን አባብሶታል።
መድኃኒቶችን በተለይ በአግባቡ ቶሎ ለመጀመር ለብዙ ነገሮች ያው ሁኔታዎቹ ከተጎዱ በኋላ፣ የልብ ሴሎች የተለያዩ ክፍሎች ከተጎዱ በኋላ፣ ኩላሊቶቹ ከተጎዱ በኋላ ብንወስደው የመጨረሻ እድል ያው ጊዜው ጠብቆ የመጨረሻ ሞት ነው የሚጠብቀን። በተቻለ መጠን አንድ እኔ አሁን ምለው መሰለህ እንደ ከልምዴም ከምንም እንዳየሁት አንደኛ ያው ቶሎ አንድ ህመም ሲሰማ ቶሎ መመርመር፣ ሁለተኛ የተስተካከለ ኑሮ ለመኖር መሞከር። የተስተካከለ ኑሮ ማለት አመጋገብ ላይ ጀምሮ።
በጊዜ ወደ ሕክምና ለመምጣት impact ኡ በጣም ከፍተኛ ነው፣ እውነት ለመናገር ማለት ነው። ሁለተኛውን አይነት የስኳር አይነት ብናይ ብዙዎቹ complication፣ ያ ማለት ሌላ already ስኳሩን develop አድርገው complication develop ካደረጉ በኋላ ነው የሚመጡ አዋቂዎቹ። ህጻናት ላይ usually ይሄ አንደኛው አይነት የስኳር አይነት በተፈጥሮ symptomatic ነው፣ ምልክቶቹ አሉት። ይህ ብዙ መጠጣት፣ ብዙ መሽናት፣ ብዙ መብላት፣ እነዚህ ምልክቶች ስላሉ visit ያደርጋሉ። ብዙውን ጊዜ ሳይወዱ በግድ ምልክቶቹ visit ያስደርጓቸዋል ተቋማትን ማለት ነው፣ የእኛን ተቋም። ስለዚህ እነዚህ ቶሎ diagnose ይደረጋሉ፣ ችግር የለውም። ሁለተኛው አይነት የስኳር አይነት ግን already complicate ነው፣ በሌሎቹ comorbidity ነው የሚመጡት ማለት ነው። ወይ የልብ ችግር develop አድርገው ወይም ደግሞ hypertensive ነው፣ የኩላሊት ችግር፣ እግራቸው ቆስሎ diabetic foot ulcer የምንለው አለ። ትንሽም ከነካቸው የሆነች ቦታ ላይ ulcer ነገር ካለች የመዳን እድሉ low ስለሆነ ኢንፌክሽን ፈጥሮ እናገኘዋለን ነው። እና ይህንን ምንድነው ማድረግ ያለብን? Awareness ኡን መፍጠር ነው። አንዱ screen ማድረጋችንም አንዱ ትልቁ ነገር ይሄ ነው። ለሌላ ህመም የመጡ ሰዎችን criteria ዎችን የጤና ሚኒስቴር ያወጣው criteria አለ። እነሱን ተከትለን screen እናደርጋለን። Screen የምናደርግ ለምንድን ነው? ያው already ቤት to ቤት እየሄድን የማናገኛቸውን ሰዎች እዚህ በሌላ አጋጣሚ የመጡትን አግኝተን ሕክምናውን እንዲያገኙና ያለውን ህመሙን ሁኔታውን pattern ኡን አውቀው ጤናቸውን እንዲጠብቁ ለማድረግ ነው።
ኢትዮጵያን ጨምሮ 8 የአፍሪካ ሀገራት እንደ ካንሰር፣ ልብና ስኳር በመሳሰሉ ተላላፊ ባልሆኑ በሽታዎች በርካታ ሰዎች ከሚታመሙባቸው ሀገራት ተርታ እንደሚገኝ መረጃዎች ያስረዳሉ። በዚህም የተነሳ በሽታዎች በዓለም አቀፍ ይሁን በሀገር አቀፍ ደረጃ ልዩ ትኩረት የሚፈልጉ ይሁን እንጂ ሀገራት በሽታውን ለመቆጣጠርና ለመከላከል የሚያደርጉት ጥረት የአሳሳቢነታቸውን ያህል እንዳልሆነም የዓለም አቀፍ የጤና ድርጅት መረጃ በቅርቡ ባወጣው ዘገባም አመላክቷል።
አንድ ወቅት ላይ አሁን አቋርጫለሁ እንጂ የባህል መድኃኒት ብዬ ጀምሬ ነበር። ይሄ አብሽም ምንም እያሉ አይ ግን መድኃኒት ስለጀመርኩኝ ምንም ላይ ጠቅመኝ ይችላል አልሁና መድኃኒቱን ብቻ ነው አሁን የምወስደው። ከዚያ ውጭ አካል እንቅስቃሴ አደርጋለሁኝ። ያው እግር ጉዞ አለው።
በተቻለ መጠን አሁን የተጠነቀቅኩም ብለው መናደድ፣ በጣም ተናዳጅ ነበርኩ ድሮ፣ በጣም ነበር የምናደድ። አሁን ያን በተቻለ መጠን ለመተው ጥረት ያደረኩ ነው። እሱ ነው እንደውም ያገዘኝ። ስናደድ በጣም ነበር የሚጨምርብኝ። አሁን ለመናደድ የሚያናደድ ነገር እንኳን ሲያጋጥመኝ ለመተው በቃ በተቻለ መጠን ለመረጋጋት እሞክራለሁ።
ግፊትና ስኳር ላይ እነዚህ ሁለተኛው አይነት የስኳር አይነትና የደም ግፊት መጨመር initially symptom ምልክት የላቸውም። ሰዎቹ ላይ የሚያመጡት ነገር የለም ምንም ምልክት። አሁን ግፊት maximum አንገት ያማል፣ ራስ የተወሰነ ያዝ ሊያደርግ ይችላል፣ ያም ላይኖር ይችላል። ይሄ ነገር ሳይኖር ማህበረሰቡ የመረዳት አቅሙ አናሳ ነው። እያስተማርከው እያሳየኸው እያለ ጨምሯል እያልከው ምንም አልሆንኩም ብሎ ወደ ቤቱ የሚሄድ ብዙ ሰው አለ። እያስረዳው detail ማለት ነው። የስኳሩም ጨምሮ እኔ ደህና ነኝ ምንም የሚሰማኝ ነገር የለም። Even መድኃኒት ጀምረው ራሱ እንደዚህ የሚያስቸግሩ ሰዎች አሉ። 200 300 ሆኖ ስኳራችን ምንም እኮ የሚሰማኝ ነገር የለም ብለው በመሀል የሚያቋርጡ አሉ። ስለዚህ ምንድነው እንደ አጠቃላይ የ disease entity ው ለማህበረሰቡ መሰራጨት አለበት። በ mass media ም ሆነ አሁን ባልኳቸው በማንኛውም አጋጣሚ ህብረተሰቡ በሚገኝበት አጋጣሚ awareness መፈጠር አለበት።
እንዲህ እያልኩ ጀመርኩ። መጨረሻ ላይ ሳላውቅ ግፊቱ አንድ ጊዜ በድንጋጤ መድኃኒት ትንሽ ትንሽ እየወሰድኩ ሳለሁ አንድ ላም ነበር ወጋችኝና ስደነግጥ ስትሮክ ውስጥ ገባሁ። ከዛ ግማሽ አካሌ በጣም እያንቀጠቀጠኝ መጨረሻ እዚህ ድንገተኛ ክፍል እዚህ ፈለገ ሕይወት ሆስፒታል ተኛሁ። መጨረሻ ላይ መድኃኒት ጀመርኩኝ። በጣም ያስነክሰኝ ነበረ። እንዲሁም ዌልቸር ሁሉ መውሰድ አይቀረኝም ነበር እያልኩ ስፈራ እንቅስቃሴ ወዲያውኑ ማድረግ ጀመርኩ። ጂም ቤት ገብቼ ከዛ አካሌ እየተስተካከለ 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 ከስትሮክ ወጣሁ። ያው የግፊቱን መድኃኒት በትክክል መውሰድ ጀመርኩ። እየሆንኩ እየኖርኩ ነው ያለው።
ለውጡ ያው ከነበረው ላይ በጣም ነው። አሁን ከመጀመሪያ እንደ መጥቼ ስመረመር አሁን ለምሳሌ እንትኑ ግፊቱ 130 በ150 ነበር። አሁን ላይ ቢያንስ 170 117 18 ደርሷል። ሌላውም በቃ እንደዚህ ማለት በፊት ሲከሰትብኝ በጣም ብዙ ችግሮች ነበሩ። አሁን እነዚያ ሁላ ተቀርፈውልኛል። ያው የምትባለውን በአግባብ ከወሰድ ያው እንደሚሻል ስናውቀው እኛም ጥንቃቄ አድርገን ጮማ ነገሮች ላይ መጠጦች ላይ ከተጠነቀቅን ያው ይሻልናል ማለት ነው። ታክሞ መዳን ይቻላል።
መድኃኒት ጀምር ተብዬ መድኃኒቱን ጀምሬ እየወሰድኩ ባለበት ሰዓት ስፖርት ጀመርኩኝ። ስፖርት በጀመርኩ በአንድ አመቱ ጊዜ ውስጥ ግን ከፍተኛ ለውጥ ነው ያገኘሁትኝ። አላቋርጥም። በሳምንት 3 ቀን እዚህ የምታዩት ሜዳ ላይ እንሰራለን። ጎበዝ ስፖርት አሰሪ ያለን። በእሱ አማካኝነት ጥበበ ስፖርት ክለብ በሚል እየሰራን የጤና ለውጥ በከፍተኛ ሁኔታ ያገኘውኝና በዚህ ሰዓት መድኃኒት አቋርጫለሁኝ። ያቋረጡበት ምክንያት ምንድነው? ተከታታይ የሆነ ለ3 ዓመት ተኩል ይሆናል ከጀመርኩኝ። ያን ጊዜ ጀምሮ እስካሁን ድረስ ባለማቋረጥ በመስራት የስኳር መድኃኒት 500 ግራም ጠዋት አንድ ማታ አንድ ወስድ ነበረ። ኮሌስትሮል ወስድ ነበረ። እግሬ እንደዚሁ የመገጣጠሚያ ችግር ነው የነበረብኝ። ሪው uric acid በጣም ከፍተኛ ነበር። 11 ድረስ ይደርስ ነበረ። ያ ማለት በጣም በምርኳዝ መሄድ ማለት ነው። 11 ደረሰ ማለት እና ያ ሁሉ አሁን 7 ነው። 7 እና 6 normal ነው ለአንድ ሰው። በኮሌስትሮል መጠኑ 7 እና 6 ከሆነ normal ነው የሚባለው። እኔ በዚህ ሰዓት ሙሉ ጤነኛ ነኝ አሁን።
በተለይ ኢትዮጵያ ጤነኛ ያልሆነ አመጋገብና የአኗኗር ዘይቤ፣ የአልኮል መጠጣትና አደንዛዥ እጾችን አጠቃቀም በድሃ ሀገራት እየተበራከቱ መምጣቱም የበሽታው ስጋት እንዲጨምር ማድረጉን ባለሙያዎች በተደጋጋሚ ይገልጻሉ።
ይህ በሽታ የሀብታም በሽታ አይደለም። በአሁኑ ሰዓት እንዲያውም በዚህኛው ክፍለ ዘመን በዚህኛው ዘመን ሁሉም ሰው እየተያዘ ነው ያለው። እንዲያውም ምንም የሌለው ድሃ ወይም ድሮ የወፍራም ውፍረት ያለው ሰው ብቻ ይመስላል። ውሸት ነው። ቀጭንም ይያዛል። ዋናው ዞሮ ዞሮ አሁን ግፊት በምቾት ወይም በደም በብዛት የሚመጣ ነገር አይደለም። የደም ስር መጥበብ ነው ይሄን በሽታ የሚያመጣው። ደም ስር ደግሞ ወፍራም ነው ቀጭን አይልም። ይሄ ግንዛቤ እጥረት ነው።
Non-communicable diseases, which have become the number one killer in the world.
በዓለም ላይ ከሚሞቱ 57 ሚሊዮን ሞቶች መካከል 71%ቱን የያዘው ተላላፊ ያልሆኑ በሽታዎች ናቸው። 71%፣ ያ ማለት 41 ሚሊዮን አካባቢ የሞት መንስኤ የሆኑት የተላላፊ ያልሆኑ በሽታዎች ናቸው ማለት ነው።
በሽታዎች ቋሚ ክትትል የሚፈልጉ በመሆናቸው በቀጥታም ይሁን በተዘዋዋሪ በአገርና በአገር ኢኮኖሚ ላይ ቀላል የማይባል ጫና ያሳድራሉ። በቅድሚያ ስጋት የሚሆኑት ለታማሚው ግለሰብ ቢሆንም ከፍ ሲል መዘዛቸው ለአገርም ጭምር የሚተርፍ ነው። በተለይ በ2016 የተሰበሰቡ መረጃዎች ግብአቱ ነው። በተገኘው ውጤት አራቱ በሽታዎች ምክንያት ብቻ ኢትዮጵያ በየዓመቱ ውስጥ 31 ቢሊዮን ብር እንደምታጣ አሳይቷል። ይህም ከዓመታዊ ጠቅላላ ምርት ከሚገኘው ገቢ ውስጥ 2% ድርሻ ይይዛል። ይህ ለአንዲት አገር ምን ማለት እንደሆነ ሳይታለም የሚፈታም ሀቅ ነው። ታዲያ ኢትዮጵያ በቀጣይ 15 ዓመታት መከላከል ላይ ብትሰራም 1.4 ሚሊዮን ዜጎችን ሕይወት መታደግ ሲቻል ይወጣ ከነበረው ወጪም 62 ቢሊዮን ብር የሚሆን ማትረፍ ይቻላል ማለት ነው።
ግለሰብ ሲጎዳ እኮ ሀገሩም ይጎዳል። የግድ ነው እኮ የእኔ ገንዘብ ማለቅ ማለት እኮ ሀገሪቱ በዚያው ልክ እኮ lose እያደረገ ነው ዞሮ ዞሮ። ስለዚህ ለምሳሌ እዚህ ስራ ፈቶ ነው ይሄ ሁሉ ሰው ወረፋ መጠበቅ ማለት ስታየው እንዴት ነው መሰለህ፣ ይሄ ሁሉ ራሱ ተጽዕኖ ነው። ሁለተኛ ገንዘብ የኔ ቤተሰብን በአግባቡ ከመመራው ቀንሼ እንደገና እዚህ ወጪ ሰዋጣ ቤተሰቡ ይቸገራል። ቤተሰቡ ተቸገረ ማለት ለሀገርም ሸክም ነው ዞሮ ዞሮ እና ተጽዕኖ አለው በጣም።
አሁን ላይ ያለ የኑሮ ሁኔታ መድኃኒቶች አሁን በጣም ውድ ናቸው። አሁን አታገኝም፣ በየሆስፒታሉ አታገኝም። አሁን አብዛኛው ውጭ ነው የምትገዛው። ፊት ላይ እንዲሁም አሁን ጤና መድን እንጠቀም ነበር። አሁን በሰላም ጉዳይ ጤና መድን የለም፣ ገዝተን ነው የምንጠቀመው። ከዚያ የተነሳ የሰው ልጅ ቀድሞ ጥንቃቄ ማድረግ እንደ እንቅስቃሴ አይነቶችን ባለው ነገር ላይ የሚወሰዱ ነገሮችን ሐኪሞች ላይ ሄዶ ማማከር ቢጠቀሙ ብዙ ነገሮች ላይ መዳን ይቻላል። ከአመጋገብ ተመጣጣኝ የሆነ ምግብ መውሰድ ያስፈልጋል። ለጤንነት የሚጠቅሙ ምግቦችን መውሰድ፣ አማክሮ መውሰድ ሁላ ጥቅም አለው።
ሕክምና ለመታከም አንድ መካከለኛ ገቢ ያለው ሰው የማይችለው ደረጃ ላይ የደረስ ነው። አንድ መድኃኒት ለመግዛት 3000 4000 ብር ታወጣ ትችላለህ። የአንድ የመንግስት ሰራተኛ ደሞዝ ግን ወራዊ ደሞዙ 4000 5000 ሊሆን ይችላል፣ ቀላል ደሞዝተኛ ከተባለ ማለት ነው። ይሄ ማለት መታከም አይችልም ማለት ነው። ስለዚህ ታሞ ከመማቀቅ እንደሚሉት አባቶቻችን አስቀድሞ መጠንቀቅ፣ ወደ ስፖርት መሄድ፣ አመጋገብን ማስተካከል፣ ባለችው መጠን ምግቡን ማስተካከልና በተለይ በተለይ አካላዊ እንቅስቃሴ ምንም ጊዜ አይጨርስም፣ ጊዜን አይጋፋም። የመንግስት ሰራተኛም ሆነ ነጋዴን የምንወጣው 11 ሰዓት ተኩል ነው፣ ምንጀምር 12 ሰዓት ነው፣ ምንጨርስ 1 ሰዓት ነው። የአንድ ሰዓት ስፖርት ነው የምንሰራው። ማንኛውም ሰው የ30 ደቂቃ ስፖርት ከሰራ ጤነኛ ይሆናል፣ ወጪውን ይቀንሳል፣ ካለበት የኢኮኖሚ ችግርም ይላቀቃል ማለት ነው።
Productivity ው ራሱ ይቀንሳል። አሁን አንድ ስኳር ያለበት ሰው already ሌሎች complication ኖች develop ሊያደርግ ነው፣ ስትሮክ ሊኖረው ነው፣ paralyze ሊሆን ነው። ስለዚህ እንደ ሀገርም የ human productivity ውም ይቀንሳል፣ economic impact አለው። ለምሳሌ economic impact ስናሳይ almost 3 ዓመት 4 ዓመት በጤና መድን ሲጠቀም ቆይቶ ከዚያ ጤና መድን ሲዘጋበት totally አቁሞ ህይወቱ የሚያልፍ ሰው አለ። ለምን? ጤና መድኑ ከተዘጋ መግዛት አይችልም። በየ3 ወሩ መድኃኒቶቹም እዚህ ሆስፒታል ላይ አቅርቦቶቹ በደንብ full ካልሆኑ ከውጭም ይወደዳሉ፣ ይጨምራሉ። ስለዚህ መግዛት ያቆምና ቤቱ ላይ መሞት ሁሉ ምርጫ አለው። ብዙ ሰው ያገኘ ነው።
70% የሚሆነው የሚያጠቃው ታዳጊ ያልሆኑ ሀገራትን ነው፣ እንደኛ ሀገር ጨምሮ ያለው ግንዛቤውም ስለሌለን እውቅናውም ስለሌለን ትልልቅ የሆኑ ሀገራት በእንደዚህ አይነት ህመሞች አይሞቱም። ራሳቸውን ይጠብቃሉ፣ አካላዊ እንቅስቃሴ ያደርጋሉ። ሀገራቸው በሆነ ነገር በሌላ ሀገር ብትወረር በአካላዊ እንቅስቃሴ የጠነከረ ማህበረሰብ ነው ያለ። Emergency ለሀገራቸውንም ይታደጋሉ። Technical የሆኑ ስልጠናዎችን ወስደው ሀገራቸውንም ይታደጋሉና ኢኮኖሚያዊ ላይ የሚያደርሰው ተጽዕኖ በከፍተኛ ደረጃ ነው። ስለዚህ ሰዎች ስፖርትን ባህል ማድረግ አለባቸው።
እንደ ባህል መቁጠር አለብን። አሁን የስፖርት ሰው አልለመደውም። የስፖርትን ጥቅም በፍጹም ስላለመደው እንጂ ስፖርት በመስራት ከማንኛውም በሽታ ተላላፊ ከሆኑ ተላላፊ ካልሆኑ በሽታዎችም ነፃ መሆን ይቻላል። ራስን በስፖርት ማጠንከር አካላዊ ጥንካሬ ነው፣ ጤና ጥቅም አለው። እነዚህን ሁሉ ጥቅም እያለው ሰው ግን ስፖርት ለመውጣት እኛ እዚህ ላይ ቆይተን ስንሄድ ተኝተው ነው የምናገኛቸው። ጎረቤቶቻችን አይወጡም። እኔ እንኳ በአቅሜ 76 ሰዎችን ቀስቅሼ ከነዛ ሰዎች ውስጥ ከጎረቤቶቼ ሁለት ሶስት ናቸው እዚህ አብረው የሚሰሩ። እኔ ቅዳሜ ቅዳሜ ትምህርት ቤት ስለማይሄዱ ልጆቼ አሁን ሶስት ልጆች እዛ ላይ የምታያቸው የእኔ ልጆች ናቸው፣ ዳር ላይ አብረው የሚሰሩ። ቅዳሜ ቅዳሜ አብረውኝ ይወጣሉ። ሐሙስ፣ ቅዳሜና ማክሰኞ እኔ daily አልቀርም። በህመም ወይም ማህበራዊ ችግር ደርሶብኝ ካልሆነ በስተቀር አልቀርም። እና ህብረተሰቡ እኔ የምመክረው በተለይ ወጣቱ ከወጣትነት ካላዘወተርከው በሽምግልና ስፖርት ልስራ ብትል ብዙ ጫናዎች አሉት። ወጣቱ ግን ወደ ስፖርት ቢሄድ ጤነኛ መሆን ይችላል።
አሁን ትልልቆቹ ሰዎች ህመሙ ከታወቀባቸው እና በሕክምና ስፖርት መስራት አለባችሁ ተብለው ሲነገራቸው ብቻ ነው የሚመጡ እንጂ ስፖርቱን ባህሉ ወይም ባህላችን አላደረግንም። ያ ከመሆኑ በፊት ግን በሕክምና ከመመራታችን በፊት ራሳችን ወደ አካላዊ እንቅስቃሴ ማድረጊያ ቦታዎች በየሰፈሩ በየማዕከሉ አሉ። ወደዛ ሄደን አካላዊ እንቅስቃሴ ብናደርግ በሽታውን መቆጣጠር ወይም ማከም ማዳን ይቻላል ማለት ነው። መፍትሄው ዝሮ ዝሮ የአካል ብቃት እንቅስቃሴ ማድረግ ነው።
የክልሉ ጤና ቢሮ መረጃ እንደሚያሳየው አሁንም በሽታዎች በዝምታ ሰው እየጨረሱ ነው። በሰለጠኑ ሀገራት ነገሩ ተሎ ታውቆ አሁን እየቀነሰ ነው። ዝቅተኛ ኢኮኖሚ ደረጃ ባሉ ሀገራት ግን በከፍተኛ ደረጃ እያደገ ነው። ምክንያቱ ደግሞ አጋላጭ ሁኔታው በዝቷል። ተላላፊ የሆኑ በሽታዎች ላይ እነዚህ ተላላፊ ያልሆኑ ታክለው አዳጊ ሀገራት ላይ ጣምራ ችግር ተፈጥሯል። እናም እነዚህ በሽታዎች ሀብታም ድሃ ብለው የማይመርጡ መሆናቸው ላይ ግንዛቤ ሊወሰድ እንደሚገባም ባለሙያዎች ያሳስባሉ።
በየወሩም ሆነ በየ3 ወሩ አልፎ አልፎ መመርመር ወሳኝ ነው፣ ጥቅም አለው እላለሁ። ለተሰጣቸው መድኃኒት ደግሞ መድኃኒትን በአግባብ ካልተወሰደ ያው የበሽታው ምንም ተስፋ እንደሌለው ዋጋ የለውም። መድኃኒት ወስዶ መጣል በአግባቡ በተባለው ዶክተር በሚል መሰረት ካልወሰደው ጥቅም የለውም።
ህብረተሰቡ በትኩረት ማድረግ ያለበት ምንድን ነው? ጣፋጭ ነገሮችን መቀነስ አለበት። እነዚህ ፋትነት ያላቸው ምግቦች መመገብ የለባቸውም። ፍራፍሬ ከ400 እስከ 500 ካሎሪ እነዚህ fruit ነገሮችን በቀን ውስጥ ቢመገቡ ትኩረት ማድረግ ያለባቸው እዛ ላይ ነው። ሌላኛው የአካላዊ እንቅስቃሴ ማድረግ ነው መከላከያው። ሌላው ደግሞ የጤና ምርመራ ማድረግ ነው። እኔ እንዳልኩት ከአመት አንዴ የጤና ምርመራ አድርጎ ራስን ማወቅ ያስፈልጋል። ዝም ብሎ ከህመሙ ጋር መኖር አያስፈልግም። ሌላኛው ማህበረሰባዊ እንትን አለው፣ ራስን የማሳወቅ ችግር አለ። አፍረት፣ ከላይ ስኳር አለበት ወይም ግፊት አለበት መባልን አንፈልግም። ካለብን ግን ያንን አውቀን ግልጽ ሆነን አመጋገባችንም ከጤና ስፖርት አሰልጣኞች ጋር ተገናኝተን የሚሰጠውን የአካል ብቃት እንቅስቃሴ በተገቢው መስራት፣ የሚነገረውን የአመጋገብ ስርዓት በትክክል መቀበል፣ ከዛ በኋላ ህመሙን ማዳን ይቻላል።
ስኳር ያለበትም ሊሆን ይችላል፣ ግፊት ያለበትም ሰው ስፖርታዊ እንቅስቃሴ ይመከራል አለው። የራሱ በሳምንት ስንቴ መደረግ እንዳለበት አለ። ስፖርታዊ እንቅስቃሴ አስፈላጊ ነው። የተመጣጠነ ምግብ፣ ጤናማ የሆነ የተመጣጠነ ምግብ፣ ካርቦሃይድሬት፣ ፕሮቲን፣ fat፣ እነዚህ ነገሮች የተመጣጠኑ መሆን አለባቸው። አሁን ለስኳር ታማሚዎች ይህን ምግብ ይመገቡ ተብሎ specifically የሚቀመጥ ነገር አይኖርም። ይህ Mediterranean diet የሚሉት አለ፣ ግን የተመጣጠነ ምግብ ነው። በ percent ካርቦሃይድሬት፣ fat እና ፕሮቲን እነዚህ ይኑሩ ነው የምንከለክለው። አሁን ለስኳር ታማሚዎች refine የሆኑ sugar ምግቦችን እንከለክላለን። እነዚህ ስኳር ነገር፣ ሚሪንዳ፣ እነዚህ ነገሮች እንከለክላለን። ሌላው አልኮል ያው የታወቀ ነው። Agree ማለት ማህበረሰቡ accept የማድረግ awareness የመፍጠር እንትን ካልሆነ አልኮል ከጥቅሙ ጉዳቱ ነው የሚያመዝነው።